ቀን እግዚአብሔር ይስማ፣ የያዕቆብ አምላክ ስም ያቁም። ከመቅደሱ ረድኤትን ይላክልን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። መዝሙረ ዳዊት መዝሙር 19 በቅንፍ 20። በመከራ ቀን እግዚአብሔር ይስማ፣ የያዕቆብ አምላክ ስም ያቁም። ከመቅደሱ ረድኤትን ይላክል፣ ከጽዮንም ያጽና። ቁርባንህን ሁሉ ያስብል፣ የሚቃጠል መሥዋዕትን ያለምልምል። እንደ ልብህ ይስጥ፣ ፍቃድህን ሁሉ ይፈጽምል። በማዳን ደስ ይለናል፣ በአምላካችን ስም ከፍ ከፍ እንላለን። ልመናህን ሁሉ እግዚአብሔር ይፈጽምል። እግዚአብሔር የቀባውን እንዳዳነው ዛሬ አወቅው። ከሰማይ መቅደሱ ይመልስለታል፣ በቀኙ ብርታት ማዳን። እነዚያ በሰረገላ እነዚያም በፈረስ ይታመናሉ፣ እኛ ግን በአምላካችን በእግዚአብሔር ስም ከፍ ከፍ እንላለን። እነርሱ ተሰነካክለው ወደቁ፣ እኛ ግን ተነሳን፣ ጸንተን ቆምን። አቤቱ ንጉሥን አድነው፣ በጠራንህም ቀን ስማን። መዝሙር 66 በቅንፍ 67። እግዚአብሔር ይማረን ይባርከንም፣ ፊቱንም በላያችን ያብራ። በአሕዛብ ሁሉ መካከል ማዳንህን መንገድህንም በምድር እናውቅ ዘንድ። አቤቱ አሕዛብ ያመስግኑ፣ አሕዛብ ሁሉ ያመስግኑ። ለአሕዛብ በቅን ትፈርድላቸዋለህና። ምድር ፍሬዋን ሰጠች። እግዚአብሔር አምላካችን ይባርከናል። እግዚአብሔር ይባርከናል። በምድር ዳርቻ ሁሉ ይፈሩታል። መዝሙር 135 በቅንፍ 136። እግዚአብሔርን አመስግኑ ቸር ነውና፣
ምሕረቱ ለዘላለም ነውና።
የአማልክትን አምላክ አመስግኑ፣
ምሕረቱ ለዘላለም ነውና።
የጌቶችን ጌታ አመስግኑ፣
ምሕረቱ ለዘላለም ነውና።
እርሱ ብቻውን ታላቅ ታምራትን ያደረገ፣
ምሕረቱ ለዘላለም ነውና።
ሰማያትን በብልሃት የሠራ፣
ምሕረቱ ለዘላለም ነውና።
ምድርን በውሃ ላይ ያጸና፣
ምሕረቱ ለዘላለም ነውና።
ብቻውን ታላላቅ ብርሃናትን የሠራ፣
ምሕረቱ ለዘላለም ነውና።
ለፀሐይ ቀንን ያስገዛ፣
ምሕረቱ ለዘላለም ነውና።
ለጨረቃና ለከዋክብትም ሌሊትን ያስገዛቸው፣
ምሕረቱ ለዘላለም ነውና።
ከበኩራቸው ጋር ግብፅን የመታ፣
ምሕረቱ ለዘላለም ነውና።
እስራኤልንም ከመካከላቸው ያወጣ፣
ምሕረቱ ለዘላለም ነውና።
በጸናች እጅ በተዘረጋችም ክንድ፣
ምሕረቱ ለዘላለም ነውና።
የኤርትራን ባህር በየክፍሉ የከፈለ፣
ምሕረቱ ለዘላለም ነውና።
እስራኤልንም በመካከሉ ያሳለፈ፣
ምሕረቱ ለዘላለም ነውና።
ፈርዖንና ሰራዊቱን በኤርትራ ባህር የጣለ፣
ምሕረቱ ለዘላለም ነውና።
ሕዝቡን በምድረ በዳ የመራ፣
ምሕረቱ ለዘላለም ነውና።
ታላላቅ ነገስታትን የመታ፣
ምሕረቱ ለዘላለም ነውና።
ብርቱዎችንም ነገስታት የገደለ፣
ምሕረቱ ለዘላለም ነውና።
የአሞራውያንን ንጉሥ ሴዎንን፣
ምሕረቱ ለዘላለም ነውና።
የባሳን ንጉሥ ዐግን፣
ምሕረቱ ለዘላለም ነውና።
ምድራቸውን ርስት አድርጎ የሰጠ፣
ምሕረቱ ለዘላለም ነውና።
ለባሪያው ለእስራኤል ርስት፣
ምሕረቱ ለዘላለም ነውና።
እኛም በመዋረዳችን አስቦናልና፣
ምሕረቱ ለዘላለም ነውና።
ከጠላቶቻችን እጅ አድኖናልና፣
ምሕረቱ ለዘላለም ነውና።
ለሥጋ ሁሉ ምግብን የሚሰጥ፣
ምሕረቱ ለዘላለም ነውና።
የሰማይን አምላክ አመስግኑ፣
ምሕረቱ ለዘላለም ነውና።
ምስጋና ይሁን አንድ አምላክ ለሚሆን ለአብ ለወልድ ለመንፈስ ቅዱስ ዛሬም ዘወትርም ለዘላለሙ።